يا حبيب فإن الطريق بعيد وزادنا قليل، وقوافل الصالحين قد سارت من بين أيدينا.
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، أما بعد. فአንዳንድ ጊዜ የመጨነቅ የመረበሽና ጥብብ የማለት ስሜት ይሰማናል። ጥሩ ያልሆነ ስሜት ይሰማናል። ይህ መጨነቅ ወይም መረበሽ ወይም ሐዘን ወይም ጥሩ ያልሆነ ስሜት ምንድነው መሰረቱ፣ ከምንድነው የሚመጣው የሚለውን ነገር በተመለከተ ኢብኑ ቀይም ረሒመሁላሁ ተዓላ እንዲህ ይላል፦ إنما تحصل الهموم والغموم والأحزان من جهتين، إحداهما الرغبة في الدنيا والحرص عليها، والثاني التقصير في أعمال البر والطاعة. ይህ ታላቁ ዓሊም ምን ይላል? ኢነማ ተሕስሉ ያ የሚከሰተውማ አልሁሙም ያኔ መረበሽ ማለት ነው፣ ወልጉሙም መጨነቅ፣ እንዲሁም ወልአሕዛን የተለያዩ ሐዘን ማለት ነው። እነዚህ ነገራቶች የሚከሰቱማ ሚን ጅሀተይኒ ከሁለት አቅጣጫ ነው ይላል። ስለዚህ ምንጫቸው ወይም እነዚህ ነገራቶች የሚከሰቱት እነዚህ ጥሩ ያልሆኑ ስሜቶች በሰው ልጆች ላይ የሚንጸባረቁት ከሁለት አቅጣጫ ነው፣ ከሁለት ነገር አንጻር ነው ይላል። ኢሕዳሁማ አንደኛዋ አረግባ ፍላጎት ወይም ጉጉት ማለት ነው። ፊ ዱንያ የዱንያ ጉጉትና ፍላጎት፣ ድንበር ያለፈ የዱንያ ፍላጎት እንዲሁ ውዴታና ጉጉት ነው አለ። ወልሕርስ ዐለይሃ በእሷ ላይ መቋቋት ማለት ነው። እሷ ለማግኘት ልዩ የሆነ ጥረት ማድረግ፣ ጠዋት ማታ እሷ ለማግኘት ትኩረት ሁሉ ወደ እሱ ማዞር፣ ይህ አንደኛው ጭንቅ፣ ሐዘን እንዲሁም ደግሞ ማለት ነው መረበሽ፣ የልብ ማለት ነው መጣበብ የሚያመጡ ከሆኑ ነገራቶች ውስጥ አንዱ ነው ይላል። ወሳኒ ሁለተኛው ደግሞ አተቅሲር ማጓደል ነው አለ። ፊ አዕማል ልቢር የመልካም ስራዎች ማለት መልካም ስራዎችን ማጓደል፣ ከመልካም ስራ ወደ ኋላ ማለት፣ ወጣዓ አላህን መታዘዝን ማጓደል ይላል። መልካም ስራ ቢር እንዲሁም ደግሞ ጣዓ አላህን መታዘዝ ማጓደል፣ ይህም ሌላኛው ይህንን ሐሳብ ጭንቅና ሐዘን ከሚያመጡ ከሆኑ ነገራቶች ውስጥ ሁለተኛው ነው ይላል። ስለዚህ ምንጩ ከታወቀ ወይም ደግሞ ምክንያቱ ሰበቡ የሚጨንቀንና የሚያጠበን ነገር ያ መሆኑን ከታወቀ እነዚህ ነገራቶችን በማስወገድ ከኛ ማለት ነው ሐዘንና ጭንቅ ማስወገድ ይቻላል፣ ማራቅ ይቻላል ማለት ነው። ብዙ ጊዜ ሰዎች ሲጨነቁ ወይም ሲያስቡ እዚሁ ሲገቡ ተዉ ይሄ ነገር ለዱንያ አትጨነቁ ብዙ ሲባሉ እኔ ዱንያ አያስጨንቀኝም ሊሉ ይችላሉ። ዛሂራቸው በቃል እንደዛ ሊሉ ይችላል። ነገር ግን ብዙ ጊዜ ሰዎች የሚያስጨንቃቸው ሐዘን ውስጥ ድብርት ውስጥ የሚከታቸው ይህ ነው። ያኔ ያጡትን ነገር ያላገኙትን ከሀብት ከተለያየ ነገር እያሰቡ ያንን እያሰላሰሉ ያንን ባለማግኘታቸውና ያሰቡት ደረጃ ላይ በሚፈልጉት መልኩ ባለመድረሳቸው በዚህ ምን ያደርጋሉ? ያዝናሉ፣ ይተክዛሉ ማለት ነው። ደስታ ይርቃቸዋል። እነዚህ ሶስቱ ነገራቶች ሁሙም፣ ጉሙም እና አሕሳን ይለያሉ ወይ ከተባለ ናም ይለያሉ። ሶስቱም የተለያዩ ናቸው። ነገር ግን ሶስቱም በሰው ልጆች ላይ ጥሩ ያልሆነ ስሜት እንዲሰማ የሚያደርጉ ናቸው። አልሑዝን የሚባለው እንግዲህ ያኔ ባዕደ ሕዱስ አምሪን ገይሪ ሳር ለህ፣ አንድ ሰው የሚያስደስተው ነገር ከተከሰተ በኋላ የሚሰማው ስሜት ነው። የሆነ የማያስደስት ነገር ይከሰታል። ያ ነገር ከተከሰተ በኋላ የሚሰማ የመጨነቅ የመረበሽ ስሜት ሑዝን ይባላል። ሌላኛው ሀም የሚባለው ነው። ሀም የሚባለው ደግሞ ያኔ ቢተፍኪር ፊ الأمور التي قد تحصل بشكل غير سار፣ አንድ ያልተከሰተ ነገር ነው። ያ ያልተከሰተ ነገር ምናልባት ይከሰታል ብለን ከማሰብ አንጻር ማለት ነው የሚሰማን የሆነ ስሜት ነው። ምሳሌ ስራ ላጣ ይሆን፣ ወይም ደግሞ ላይሳካልኝ ይችል ይሆን፣ ወይም ደግሞ ማለት ነው ተመርቄ ስራ ላገኝ ይሆን፣ ወይም ደግሞ ይህን ነገር አድርጌ ይህን ነገር አይሳካልኝም አይሆንልኝም ይሆን፣ ገና ያልተከሰተ ያልሆነውን ነገር ሊከሰት እንደሆነ ስናስበው የሚሰማን መጨነቅና መረበሽ ነው ሀም የሚባለው። ሌላኛው ገም የሚባለው ነው። ይህም አንድ ሰው የሚያስጨንቅ ወይም የማይወደው ነገር በሚያይበት ሰዓት ላይ የሚሰማው የሆነ ነገር ነው። መጥፎ ነገር ልክ ሲከሰት ማለት ነው። መጥፎ ነገር ልክ ሲያይ ወይም ሲከሰት የሚሰማው የሆነ የመጨነቅ፣ የመረበሽና የመጠበብ ስሜት ገም ይባላል ማለት ነው። ሶስቱም እንግዲህ መጀመሪያ ላይ እንዳወሳናቸው በሰው ልጆች ላይ አሉታዊ ተጽዕኖ የሚያሳድሩ ናቸውና ከእነዚህ ነገራቶች መጠንቀቅ መጠበቅ ያስፈልጋል ማለት ነው። ነቢይ ዓለይሂ ሰላቱ ወሰላም በሐዲታቸው اللهم إني أعوذ بك من الهم والحزن እያሉ በአላህ ስብሓነሁ ወተዓላ ይጠበቁ ነበረ። ስለዚህ የመጀመሪያው step ወይም የመጀመሪያው ነገር የሚሆነው እነዚህ ሁለት ነገራቶች ከራሳችን ማስወገድ፣ ለዱንያ ብዙ ያለመጨነቅ፣ ለዱንያ ብዙ ያለማሰብ። ምክንያቱም አላህ የቀደረው ነው የምትኖረው። አላህ ስብሓነሁ ወተዓላ የወሰነውን ነው የምታገኘው። ከዛ ውጪ ያንተ መጨነቅ ያንተ መረበሽ ምንም የሚቀይረው ምንም የሚለውጠው ነገር የለም፣ ራስን ከመጉዳት ራስን ከማስጨነቅ በቀር ማለት ነው። ሁሉ ነገር አላህ የጻፈው ነው የሚሆነው። አንተ ሰበቡን ብቻ የምታደርገው፣ ከዚያ ሰበቡን አድርሰህ አላህ ባያሳካልህ ያ ነገር ባይጽፈው ወይም ደስ የማይልህ ነገር ቢፈጠር በአላህ ስብሓነሁ ወተዓላ ላይ በቀደር ማለት ነው በሱ ውሳኔ በማመን ነገራቶች ወደሱ በመመለስ ደስተኛ ልትሆን ይገባል እንጂ ወደ ጭንቅ ወደ ድብርት ልትገባ ይገባ ማለት ነው። ያንተ መጨነቅ ያንተ መረበሽ አላህ የቀደረውን አላህ የወሰነውን ውሳኔ አይቀይርም ማለት ነው። ያንተ ጭንቅ ያንተ መረበሽ ያንተ መጠበብ አላህ የወሰነውን አይቀይርም። እንዲሁም ያገኘኸውን አይወስድብህም፣ ያጣኸውን ደግሞ እንድታገኝም አያደርግህም ማለት ነው። ይህ እስከሆነ ድረስ ለምን እንጨነቃለን? ለምን እንረበሻለን? ለምን ቀደረ አላህ ወማ ሻአ ፈዓል ብለን ወደ አላህ እንመለስም? ይሄ ሁለተኛው ነው። የመጀመሪያው ነው። የሁለተኛው ደግሞ ተቅሲር ነው፣ ማጓደል ማለት ነው። ፊ አዕማል ልብር መልካም ስራን ማጓደል፣ አላህ መታዘዝ ማጓደል፣ ከመልካም ስራ ወደ ኋላ ማለት ይህ ራሱ ትልቅ የሆነ ረብሻ ውስጣችን ላይ መረበሽ መጠበብ ይፈጥራል ማለት ነው። የሰው ልጆች አላህን በሚያምፁ ጊዜ ደስታ አያገኙም። እንዴት ነው አላህን የታመፀ ደስታ የሚገኘው? ያኔ ወንጀል፣ ሐዘን፣ ጭንቅ የዱንያ ቅጣት ይሄ ነው። የወንጀለኛ ዱንያ ላይ የሚቀጣው ቅጣት አንዱ ይሄ ነው። ያ ወንጀል ከሰራው በኋላ ልቡ ይረበሻል፣ ይጠበባል፣ ይጨነቃል ማለት ነው። ስለዚህ ከመልካም ስራ ማጓደል፣ ከመልካም ስራ ወደ ኋላ ማለት፣ ከኸይር ስራ ወደ ኋላ ማለት፣ አላህን ከመታዘዝ ወደ ኋላ ማለት፣ ከአምልኮት ከዒባዳ መዘናጋት፣ ይህ ራሱ ሳናቀው ማለት ነው ውስጣችን የሚረብሸን ውስጣችን ማለት የሚያስጨንቀን የሆነ ነገር ነው ማለት ነው። ስለዚህ ከነዚህ ከሁለት ነገራቶች በመራቅ ደስታ ወደኛ ማምጣት እንዲሁም ከሐዘን ስሜት መራቅ ይቻላል ማለት ነው። هذا وصلى الله على نبينا محمد وعلى آله وأصحابه أجمعين.